አታማሪ እላታለሁ። አታማሪ፣ ዩቱብ ላይ ገብተሽ ስለ ልጆችሽ አታውሪ፣ ላላህ አውሪው አልኳት። አታውሪ፣ አይዞሽ፣ አልሐምዱሊላ በይ። ተረጅኝ፣ አልተረዳሽኝም እማማ፣ እኔ ተረድቼሻለሁ። እኔ እንዴት እንዳሳለፍኩን ያውቃለሁ። እኔ በጀርባዬ ላይ አዝያት እግሬን ባልዲ ውስጥ ነክሬ ግንባሬን እግርግዳ ላይ አስጠግቼ እተኛ ነበር። አስቢው። አዎ፣ ነጁም አይታኛለች። ነጁም እኔ አህላም የ9 ወር ልጁና ደግሞ ወፍራም ናት መሻለ በጀርባዬ ላይ አዝላታለሁ። ውስጥ እግሬ ይቃጠላል። ሲቃጠል እግሬን ውሃ መጣና ይሄ ምንድነው ጥሽት እሱ ላይ ንክር አደርገዋለሁ፣ ይቀዘቅዘኛል ማለት ነው። ከዛ እንቅልፌ ይመጣል። ግርግዳው ላይ እንደዚህ ብዬ ግርግዳውን ተጠግቼ ተደግፌ እንደዚህ ተኛለሁ። አዎ፣ ይሄ ግርግዳው ሲቆረቁረኝ ምንድን ነው ብዬ ስል ግርግዳ ተጠግቼ ነው የምተኛው። እንዲህ አለመውደቄ፣ እንዲህ አለመውደቄ እንደዛ አሳልፌ
والحمد لله ولا إله إلا الله والله أكبر.
ትናንትና ሄደን ጉራጌ ሀገር ሄዳ ነው። አታውቅም ጉራጌኛ። እናቷ ሀገር ነው ሄደችው። እዛ ምንድን ነው ፍቲ ክፍል ውስጥ ነው የምትነግረን።
ስለ ለቅሶ እየነገረቻቸው
አለቃቀሱ እንዲይዛ እንዲህ ብላ ፍቲ ምንድን ነው ፍቲ? አሚና ምንድን ነው ፍቲ? ሂጂ አንቺ ደግሞ ፍቲ አታውቂም እንዴ? ወላሂ ማናችንም አናውቅም። ከዛ ብላ ብላ አሁንም ፍቲ ምንድን ነው? እሺ ፍቲ ፍቲ ንፍጥ ነው አለች።
ሰላም አሌይኩም ረህመቱላሂ ወበረካቱ። ገብተሻል። እንዴት ናችሁ ሀባይቢ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ከፍቶኝ ነበር። አልሐምዱሊላህ አሁን ትንሽ የሆነ ነገር ብድግ ብሎልኛል። በምን በንፍጢ።
ቆይ ያንን ስናገር አስገብተሽ ነው። ሐራም አለይክ ወላሂ።
የሀገራችን ውበቱ ይሄ ነው፣ የቋንቋ ብዛቱ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላም አላህ ያደርጋችሁ። ኢድ እንዴት ነበረ? እኔ ጋ ምንም አይልም። ብቸኝነት ትንሽ ተንደፋድፎብኛል። መስጊድ ውስጥ ከ200 ከ300 ሰው ጋር ስሰግድ ቆይቼ በቤት ውስጥ በምመጣበት ሰዓት ብቻ ስሆን በጣም ከፍቶኝ ነበር። ግን ጓደኛዬ፣ ማነው ስምሽ?
ስኬት።
ስኬት፣ የዩቱብ ቻናሏ ስኬት ነው። መታልኛለች። ይሄው ቡና ቀራርበን እየጠጣን ነው። እንዴት ናችሁ እናንተ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? ምን አዲስ ነገር አለሽ? ቀጥሩ ሮመዳን እንዴት አለፈ?
አልሐምዱሊላህ አልፏል።
አለፈ።
አረብ ቤት ነው ያሳለፍነው።
አልሐምዱሊላህ በስራ።
አልሐምዱሊላህ በስራ ነው ያሳለፍነው። ድካም ነበረው። ኢባዳ አረቦች ቤት ብዙም አዎ፣ በፍጹም።
አይታሰብም። የአፍ ኢባዳ የለም።
አለ።
የአፍ ኢባዳ።
ያው እየቀላቀልሽ እሱንም እየጠሩሽ እያልሽ መልስ
ሱብሃንአላህ፣ ነአም፣ አልሐምዱሊላህ።
አይዋ ከዳ ከዳ ላ ላ ሄና ሄና ምናምን እያልሽ አልሐምዱሊላህ። ምንም ነገሩ ወላሂ ደስ አይልም። ረመዳን አረቦች ቤት ደስ አይልም።
አኪድ አኪድ።
የፍጥር ሰዓትሽ አይከበርም። የሰላት ሰዓትሽ አይከበርም። ሰላት ሙተአኺር ነው የምትሰግጂው፣ ፍጥርሽ ሙተአኺር ነው። አልሐምዱሊላህ።
በምታፈጥሩ ሰዓት ራሱ።
አዎ ወላሂ ለእነሱ ካቀረብን በኋላ ነው ለራሳችን የምናቀርበው። አዝኗል እየተሽከረከርን ነው ተምር የምንይዘው።
የምትቀምሱት።
አዎ።
ሱብሃንአላህ።
ሸፍቴ ደግሞ ዘንድሮ የነበርንበት ሱብሃነላህ እያዘነ እነሱ ሁሉ ነገር ተሟልቶላቸው ቁጭ ብሏል። አዝኗል። አልመፍሩድ ቁጭ ብለን እኛም ማፍጠር አለብን።
አልመፍሩድ ወላሂ ላዚም መሆን የነበረበት እንደዛ ነበር። ሱብሃንአላህ።
አልሐምዱሊላህ ግን በቃ ውዝ ውዝ እያልን ነበር ተምራችን የምንይዘው። ከዛ በኋላ ነው ምንድን ነው የምናፈጥረው ብለን ስለ ራሳችን የምናስበው።
ዱዓ ማድረግ የለም፣ ምን የለም፣ በቃ።
ወላሂ።
ሱብሃንአላህ።
ወላሂ።
ግን የእናንተ ይበልጣል ብዬ አስባለሁ።
ኢንሻአላህ።
አላህ ዘንድ ኢንሻአላህ የእናንተ በልጦ ሚዛኑ ከፍ ብሎ የሚገኝበት፣ ወንጀላችሁ ታጥቦ ጥያቄያችሁ ቀርቦ መልስ ያገኛችሁበት ዱዓችሁ ምስተጃብ የሆነበት ቀንና ወራት ሆኖ ለሁላችንም፣ ሁላችንም ችግር አለብን፣ ሁላችንም ዙሩፍ አለብን፣ ሁላችንም ሀጃ አለብንና ያረብ ወንጀላችን ብዛት ወንጀላችንን ሳንማር ያለፍን ሰዎች እንዳንሆን ነው እኔ ዱዓ ሳረግ የነበረው።
አሜን።
የሚቀጥለውን ደግሞ አላህ ሱብሃነ ወተዓላ አድርሶን አገራችንን ሰላም አድርጎልን። የት መጾም ነው የምትፈልጊው ለሚቀጥለው ዓመት?
ሁሌም ሀገሬ ነው የምለው። በየአመቱ ወረቤ በየአመቱ የዛሬ አመት ሀገሬ ነው የምጾመው ከቤተሰቦቼ ጋር ላለው ግን ራሴን እዚህ ነው የማገኘው።
ሱብሃነላህ።
ኢንሻአላህ እዚህ መጪውንም ብየዋለሁ እንግዲህ።
አገር አይ በውስጥሽ የቂን የለው ይሆናል።
ወረቤ አለው።
እሄዳለሁ የሚል ሰው እኮ አይሄድም። በነገራችን
እኔ በቃ መጪው ዓመት እማረራለሁ። ረመዳንን እዚህ ስጾም
ስራውን ስለምታስቢው።
አዎ በቃ ከጭራሽ ዘንድሮማ ሳምንት ሲቀረኝ እኮ ነው ስራውን አቋርጬ ወጣሁት አሞኝ። እዛ ጋር
ምን ጋር እናቴ አጂብ አጂብ፣ ብዘጋውም አይዘጋም። ቀጥይ። ዘቡራ ናት፣ ይደወልላታል።
መደድ ነው ብትመጪ አሪፍ ነበር። ዘንድሮ አሞኝ ነው ሳምንት ሲቀረው አቋርጬ ወጣሁኝ። አልሐምዱሊላህ።
በሆስፒታል ሄደ። የሮመዳኑ በሆስፒታል ሄደ።
አልሐምዱሊላህ የባሰ አይምጣ።
አዎ የባሰ አያምጣ። አልሐምዱሊላህ ነው የሚባለው።
የወንጀላችን ማበሻ ያድርግልን። እንግዲህ አላህ ረመዳናችንን ስራችንን ቢወድልን ነው ደቆስ የሚያደርገን።
አዎ የወንጀላችን መታጠቢያ መረዳችን ነው። ስለዚህ አትመመን አይባልም። ዋናው ግን አንተ ማረን ስለሆነ አላህ የታመሙትንም ያድናቸው፣ የሞቱትንም ይማራቸው። የሆነችም እኮ እህታችን ሞተች እዚህ ምስተወሰፍ ጋያ አጠገብ ሱአድ ትባላለች። የሶስት ልጆች እናት ነች። ባሏ ስዑዲ ነው። የዛሬ 3 ዓመት ሙቷል። መስጊድ ትመጣ ነበርና የካንሰር በሽተኛ ነበረች። ምስኪን ታመመች እና ሆስፒታል ገብታ ሐሙስ ዕለት የባለፈው ሐሙስ ሙታ የተቀበረችው 27 ነው። ምስክር ምናምን ተብሎ የመዋጥን ሚስት ለመሆኗ ተመስክሮላት ምናምን በየውም 27 ረመዳን ሹፌ መስጊዱ ጠቦ ደረጃ ላይ እስከሚሰገር ድረስ በዛ ሰዓት ጀናዛዋ ላይ ተሰግዶባት የውም 27 ተቀበረች። አላህ ይርሐመሃ ይሰክና ፍስህ ጀነቱ። የሞቱትንም አላህ ይማራቸው፣ የታመሙትንም አላህ ይሽፊያቸው፣ እኛንም አላህ ሰላም ያድርገን። እዚህም አገራችንንም ያሉት በዚህ አጋጣሚ ለሸዋዬ ልጅ ዱአ አድርጊላት። እናት ስለሆንሽ የልጅን ነገር ታውቂዋለሽ።
አይቻታለሁኝ፣ ዩቱብ ላይ አይቻታለሁኝ። ግን አላህ ይማርላትና ያስደስታት። የልጅ ህመም ለእናትም ጭምር ነው። አላህ አፊያ ያድርግላት ሸዋዬ።
አልተኛም ትላለች ብታይ፣ አልተኛውም አዚዛ ተረጅኝ ትለኛለች። ለእኔ ስታስረዳኝ የእንቅልፍን ነገር አዚዛ ተረጅኝ አልተኛውም ትለኛለች።
አንቺ ስንት ዓመት ያልተኛሻል?
እኔ ስንት ዓመት አልተኛውም እና እሺ እረዳሻለሁ እኮ ሸዋዬ አብሽሪ አታማሪ እላታለሁ። አታማሪ ዩቱብ ላይ ገብተሽ ስለ ልጆችሽ አታውሪ ላላህ አውሪው አልኳት። እኔ አታውሪ አይዞሽ አልሐምዱሊላህ በይ ተረጅኝ፣ አልተረዳሽኝም እማማ እኔ ተረድቼሻለሁ። እኔ እንዴት እንዳሳለፍኩን ያውቃለሁ። እኔ በጀርባዬ ላይ አዝያት እግሬን ባልዲ ውስጥ ነክሬ ግንባሬን እግርግዳ ላይ አስጠግቼ እተኛ ነበር። አስቢው። አዎ ነጁም አይታኛለች። ነጁም እኔ አህላም የ9 ወር ልጁና ደግሞ ወፍራም ናት መሻለሁ። በጀርባዬ ላይ አዝላታለሁ። ውስጥ እግሬ ይቃጠላል። ሲቃጠል እግሬን ውሃ መጣና ይሄ ምንድነው ጥሽት እሱ ላይ ንክር አደርገዋለሁ። ይቀዘቅዘኛል ማለት ነው። ከዛ እንቅልፌ ይመጣል። ግርግዳው ላይ እንደዚህ ብዬ ግርግዳውን ተጠግቼ ተደግፌ እንደዚህ ተኛለሁ። አዎ ይሄ ግርግዳው ሲቆረቁረኝ ምንድን ነው ብዬ ስል ግርግዳ ተጠግቼ ነው የምተኛው። እንዲህ አለመውደቄ እንዲህ አለመውደቄ እንደዛ አሳልፌ ነው እኔ አሁን አሁንም የምተኛ ከሆነ እዚህ ደረጃ የደረስኩት። ስለዚህ በዚህ አጋጣሚ ለሸዋዬ ለእህቴ የምለው አይዞሽ በርቺ። አላህ ሱብሃነሁ ወተዓላ ምንድን ነው ያለው? በልጆቻችሁና በገንዘባችሁ እፈትናችኋለሁ ትፈተናላችሁ ብሎናል። በሁለቱም እየተፈተንሽ ነው፣ በገንዘብሽም በልጆችሽም እየተፈተንሽ ስለሆነ በርቺ። አላህ ከአንቺ ጋር ይሁን። እኛ አልረሳንሽም፣ ዳይመን ልባችን ውስጥ ነሽ። ዛሬ ሄዳለሁ ብዬ ነበረ።
የአህላም አክስት እመጣለሁኝ ብላኝ እንደገና ነገ ጧት ስላለችኝ ከመካ ልትመጣ ብላ በዛ ቀረሁ። ቢኢዝንና ነገ በቁሜ ሄጄ ጠይቃታለሁ። አይዞሽ ለማለት እፈልጋለሁ ማለት ነው።
አዎ፣ አይዞሽ ሸዋዬ፣ በርታ በይ፣ ጠንከር በይ። እናት ጠንካራ ስትሆን ጥሩ ነው። ልጅ ሲታመም እናት ትታመማለች። ልጅ ሲድን ሲተኛ እናት ትድናለች።
እናት ደግሞ ውሸታም ናት አይደለ? የልጅ እናት ውሸታም እኮ ናት። አሁን ደህና ሆኑ ሲሆኑ ውይ ደህና ናት ትላለች፣ ደግሞ ታመሙ ትላለች። እና እናት ውሸታም ናት። ስለዚህ አይዞሽ፣ አላህ ኢማኑንም ይስጥሽ። ቤቢዬንም ማን ነው ባቢንም ደግሞ አላህ ቀልብ ይስጠው። እሱ ራሱ አንድ ዳዳ ያስፈልገዋልና አይዞሽ ሀቢበቲ። እኔ በአሁን ሰዓት ከትላንትና ወዳ 29 ማለት ነው አዳሯ ልትመጣ ሰላተል ኢድ አብረን ልንሰግድ ተነጋግረን ነበር። ቀልቤ በቃ እንደው ወላሂ እናትሽ የሆነ ሰው እንደሚመጣል አይደል እየጠበኳት እየጠበኳት ሰዓት 30 ሲሆን ተስፋ ቆረጥኩ።
አትመጣም ከዚህ በኋላ።
ከዚህ በኋላ መታ አትደርስም። ላላ ለኢድ ሰላት፣ ኢድ ሰላት እኛ ጋር እንድሰግድ ማለት ነው። ከዛ ስደውልላት ልጄን አሟታል ስትለኝ በቃ ተስፋ ቆረጥኩኝ ማለት ነው። እና አብሽሪ ሸዋዬ የኔ ቆንጆ፣ አላህ ካንቺ ጋር ይሁን። ከሰው ምንም አትጠብቂ፣ ካላህ ነው መጠበቅ። አላህ ያበርታሽ የኔ ቆንጆ። በአሁኑ ሰዓት እኔ የትላንትናውም የዛሬውም ድብርት ተነስቶልኛል እህቴ ስለመጣች ማለት ነው። በነገራችን ላይ ዩቱብ አላት፣ በሌላ ቪዲዮ እንመጣለን። እሷንም ተከታተሏት ሀባይቤ። ለምትከታተሉኝ እህት ወንድሞቼ በጣም አመሰግናለሁ። ለማትከታተሉን ደግሞ ገባ ብላችሁ subscribe፣ like፣ share በማድረግ ተባበሩን። ሰላም አለይኩም ረህመቱላሂ ወበረካቱ። ኩሉ አም ወአንቱም ብኸይር።